በመከታተል ላይ የምትገኙት እሁድን በኢቢኤስ ፕሮግራማችንን ነው። በዝግጅታችን ዘና እያላችሁ እንደው በመተማመን ወደ ቀጣዩ እናመራለን። ቀጣዩ ዝግጅታችን
እንግዶች ወደዚህ ጠርተናል። አንድ በቅርቡ ወደ ሲኒማ ቤት እየገባ ያለ ለእይታ የሚበቃ አንድ ጥሩ የተባለ ፊልም እንበለው፣ ራሳቸው ቢሉት ይሻላል።
እጅግ በጣም ጥሩ። እስኪ ከእነሱ አንደበት እንሰማዋለን።
አዎ፣ ቁራኛዬ ይሰኛል። መጀመሪያ ራሳችሁን አስተዋውቁና ከነ ድርሻችሁ ፊልሙ ላይ ያላችሁ።
ሞገስ እባላለሁ። ሞገስ ታፈሰ የቁራኛዬ ፊልም ደራሲና ዳይሬክተር ነኝ።
የምስራች ግርማ እባላለሁ። በፊልም ውስጥ አለም የምትባል ገጸ ባህሪ እጫወታለሁ።
ዘሪሁን ሙላቱ እባላለሁ። በፊልሙ ውስጥ ጎበዜ የተሰኘ አንድ character ይዤ እጫወታለሁ።
ጎበዝ
ጎበዜ።
ጎበዜ።
ጎበዝ።
ፍሬ ህይወት ከልክለው እባላለሁ። በፊልም ውስጥ የንግስት ዘውዲቱን character ተላብሼ እጫወታለሁ።
ምን አይነት ፊልም ነው በሚለው እንጀምር።
አዎ
ትንሽ እኛ የምንተዋወቀውና
ጥሩ ጥያቄ ነው። እንግዲህ ቁራኛዬ የሚለው ፊልም ቁራኛ ከሚለው ቃል ነው የተፈጠረው። ቁራኛ ማለት እንግዲህ በድሮ ዘመን ሁለት ባላንጣዎች፣ አንድ በደል የፈጸመ ሰውና በደል የተፈጸመበት ሰው ልብሳቸው ወይም ኩታቸው ተቆራኝቶ ረጅም መንገድ ፍትህ ፍለጋ ይሄዳሉ። ያ ቁራኛ ደንብ ነው፣ የፍትህ ጥላ ማለት ነው። ከተቆራኙ ማንም መፍታት አይችልም፣ ያንን ተገቢውን ፍትህ ወይም ፍርድ እስኪያገኙ ድረስ። እንግዲህ በዚህ ፊልም ላይ የሚታየው ምንድን ነው? አንድ የቆሎ ተማሪ በጣም የሚወዳትን ልጅ በልጅነቱ ይነጠቃል፣ ፍቅረኛውን በአንድ ጉልበተኛ ጭቃሹ ማለት ነው። 7 ዓመት ሙሉ ሲፈልጋት ካገኛት በኋላ ግን እሷን ይዞ ሊጠፋ ሲል ያ ጉልበተኛ የጭቃ ሹም ይመጣና ጉዳት ያደርስበታል። ስለዚህ የአካባቢው ሰዎች ውሃ ወራጅ ዳኞች ይባላሉ። ማንም ሰው ዳኛ ነው። የዛን ወቅት ዳኘኝ ካላችሁት ይዳኛል ማንም ሰው። ስለዚህ የአካባቢው ሰው ልብሳቸውን አቆራኝቶ ወደ ንግስት ችሎት፣ በወቅቱ ንግስት ዘውዲቱ ዘመን ነበረ፣ የታሪኩ መቼት ማለት ነው። ንግስት ዘውዲቱ ያለችበት ቦታ ወደ አንኮበር ድረስ 15 ቀን ተጉዘው ፍትህ ፍለጋ መሄድ ነበረባቸው። ስለዚህ ሚስቱን ካማገጠበት የቆሎ ተማሪ ጋር ያ የጭቃ ሹም እንዴት ነው አብሮ የሚሄደው? እንግዲህ ብዙ ውጣ ውረድ መንገድ ላይ ያሳልፋሉ። መጨረሻ ላይ ግን ንግስት ጋር ቀርቦ በፍትህ ስነ ስርዓት ወይም በሙግት ተሟግቶ ረትቶ ያችን የሚወዳትን ልጅ የራሱ ያደርጋታል፣ ፍቅሩን ያገኛል። ስለዚህ የፍትህና የፍቅር ጥያቄ ነው። Plot ና sub plot አለው። ዋናው plot ወይም ዋናው ሴራ ፍትህ ሲሆን sub plot ኡ ግን ታሪኩን ፍትህ እንድንከታተል ግን ይዞ ነው የሚሄደው፣ ግን sub plot ኡ ግን ፍቅር ነው። ስለዚህ በዋናነት ፍትህን አንስቶ ፍቅርም ደግሞ እንደ አንድ ትልቅ አጀንዳ በውስጡ የሚያነሳ ፊልም ነው።
በጣም ጥሩ
በዘውግ ደረጃ ድራማ
ታሪካዊ ድራማ ነው። በታሪክ ላይ የተደገፈ ድራማ ፊልም ነው ማለት ነው።
ታሪካዊ ድራማ ነው።
ኢትዮጵያዊ ነገር፣ ኢትዮጵያዊ ታሪክ ነው ያለው። ደስ የሚል ነገር አለው። ወደኋላ በጣም ተመልሳችኋልና መቼቱ ወደኋላ ስለሆነ አልባሳት፣ አካባቢውን ለመምሰል፣ ወቅቱን ለመምሰል ብዙ የለፋችሁ ይመስለኛል። እንደ ገጸ ባህሪም እንደዛ የዛን ጊዜ የነበሩ ሁኔታዎችን ስሜት፣ አነጋገር፣ ዘይቤው ሁሉ ነገር መምጣት አለበት። እንዴት ነበር እንደ ተዋናይ?
እንደ ተዋናይ 6 ወር የ preparation ጊዜ ነበረን። በ script ጥናት ወቅት acting coach ነበረን ዘዬ ለመለማመድ። ወደ ገጽ ቅብ ስመጣ ሄለን ይስማው ትባላለች። በዚህ አጋጣሚ በጣም ጎበዝ የገጽ ቅብ ባለሙያ ናት። እሷ ነበረች ገጽ ቅብ ስትሰራ የነበረችው። ስለዚህ ቦታው ድረስ ነው ሄደን የምንሄደው። በተቻለን አቅም 6 ወር ቆይታችን ዘዬውን አነጋገሩ ለመያዝ ሞከርን። ወደ 400 ልብሶች ነበሩ የተዘጋጁት የ chorus ልብሶችንም ጨምሮ። ስለዚህ 400 ልብስ ማለት በቃ በተቻለን አቅም እነሱን ለመምሰል ጥረት አድርገናል። በጣም
ምን ነበረስ የምትጨምሩት ካለ?
እነሱ የሚጨምሩት ካለ?
የቆሎ ተማሪውን ሆኜ ነው የምሰራው። ማንም አልተቀበለኝም ነበር። ምክንያቱም ጸጉሬ እንደዚህ ነው፣ skinny ነው አድርጌ የሄድኩት። ይሄ ልጅ እንዴት ነው የቆሎ ተማሪ የሚሆነው? ቃሌም አይመጣም፣ ይከብዳል። እና ሁሉም ይኸው ፊት ለፊቱ ነው የምናገረው፣ ከዶክተር ሞገስ ውጪ ሁሉም አልተቀበሉኝም። እራሳቸው ናቸው የነገሩኝ። እሱ ነው risk ኡን ወስጄ መስራት እችላለሁ ብሎ ያስገባኝ። አሰልጣኝ ነበረ ለእያንዳንዱ ነገር፣ ለእያንዳንዱ እንቅስቃሴያችን፣ አረማመዳችን። ለምሳሌ እዛ ላይ ቅኔ መዝረፍ የሚሉት ነገር አለ። ቅኔ ዝም ብሎ አይዘረፍም። የሆነ የሰው ቤት አይደለም ብድግ አድርገህ ያ ነገር የሰጠን የነበረው coach ኣችን አያውቁም። እሱም የኛ ቢጤ ነው። ስለዚህ ያንን ነገር የሚያስተምረን በድጋሚ ደግሞ ከጎጃም ቅኔ የሚያውቁ አባት ተጠርተውልን coach አድርገውናል። ቅኔ ዝም ብሎ አይዘረፍም። ስለ ቅኔ በቃል ተሸምድዶ በቃል አውቀው ብድግ ብለህ አይደለም የሚሸመድደው፣ በደመ ነፍስ ተነስተህ የሚሸመድደው ነገር ነው። ሰማይ ሰማይ እያየ፣ ጣሪያ ጣሪያ እያየ፣ ግር እያለ፣ ጭራ እንደዚህ እያረክ እንደዚህ እያማጣ የዛ ሰዓት ላይ መሀል ላይ ተነስቶ አንዱ የቆሎ ተማሪ ካፍ ሊነጥቅ ይችላል። ላለመነጠቅ ትግል አለው። ያ ትግል ፊት ላይ መታየት አለበት። በጣም ከባድ ነው።
እዚህ እንግዲህ ከተማ ውስጥ ላደገ ጩልሌ ይሄ በጣም
ጭሌ ነኝ እያለ ነው።
ራሱን ራሱን
አይሆነ እባክሽ።
የምትጨምሪው ነገር ካለ?
እሺ፣ እኔ መጀመሪያ ያው የዚችን እንቁ የሆነች ንግስት character ተላብሼ በመመረጤ በጣም ደስተኛ ነኝ። ያው ንግስቲቷ በጣም ዝም ያለች ነች። ለምንም ነገር የማትጓጓ ንግስት ናት። ምንም ነገር የማይደንቃት ንግስት ናት። በፍጹም ከማህበረሰቡ መነጠል የማትወድ ንግስት ናት። በንግስናው ላይ እያለች ራሷን በምንም ተአምር ከሌሎቹ ጋር፣ አካባቢዋ ካሉ ሰዎች ጋር፣ ከምትሾማቸው ሰዎች ጋር ራሷን አንድ ላይ አድርጋ ነው፣ አደባልቃ ነው የምትይዘው እና ዝም ብላ በደመ ነፍስም አትፈርድም። በጣም ታስባለች፣ በጣም ጊዜ ትወስዳለች እና እችን የመሰለች ንግስት እኔ እንድጫወት በመመረጤ እድለኛ ነኝ እላለሁ እና ይኸው ነው እንግዲህ።
እንደው ሌላ ማትረሳው ነገር፣ ከባዱ ነገር ምን ነበር?
እንግዲህ ከባድ ነገር ቁራኛዬ ሙሉ በሙሉ ከባድ ነው። ያው እንግዲህ ስለሚያውቁት ነው፣ ተጀምሮ እስኪያልቅ ድረስ ከባድ ነው።
አዎ፣
መጀመሪያ script ኡን ስጽፍ የመጀመሪያ ፊልሜ ነው በነገራችን ላይ።
እሺ፣
እንዲሁ ፊልም የመስራት ፍላጎት ግን ውስጤ አለ። ልክ ነው undeniable የሆነ ሁልጊዜ ውስጤ ፊልም ግን መስራት አለብኝ ጥሩ ፊልም የሚል ውሳኔ አለኝ።
ታስብ ነበር?
ግን ያ ፊልም ደግሞ ብዙ መልክ ያለው፣ ዝም ብሎ linear አንድ ብቻ ሳይሆን አንድ ከውስጥ ሌላ መልእክት ያለው፣ ሌላ ድብቅ አንድ character እየተከተለ ሌላ ደግሞ የምንከተለው፣ እንደዚህ complicated ወይም ደግሞ ብዙ ሴራ ያለው ፊልም የመስራት ፍላጎት የብዙ ጊዜ ፍላጎት ነበርና 100 ዓመት ወደ ኋላ እኔ ከተማ ነው ተወልጄ ያደግኩት። ታሪኩ ግን እዚህ ውስጥ ገብቶ በቃ ይሞግተኛል። Script ኡ መጻፍ በጣም ከባድ ነበር። ስነ ቃሉ ደግሞ በማያሰለች መልኩ ልክ ያ ዘመን በሚናገረው ዘዬ፣ ቋንቋ ጥብቀት መጻፉ በጣም ከባድ ነበር። ለምሳሌ ቅኔ ብሏል። ስለ ቅኔ በጣም ነው የገረመኝ። ቅኔ ስጽፍ አንድ ለ research ሄጄ ወደ ዳንግላ አካባቢ አንድ ቅኔ ትምህርት ቤት ገባውና እስቲ ቁራኛ በሚል ቃል፣ ማለት ቁራኛ የሚል ቃል ተጠቀምና፣ የ17 ዓመት የቆሎ ተማሪ ነው። ቁራኛ የሚል ቃል ተጠቀምና ሰምና ወርቅ ያለው አንድ ተማሪ ቅኔ ሚስቱ ሆና ማለት ነው፣ ቅኔን ሚስቱን ማለት ነው እንዲፈልግ በድብቅ ለተማሪው ንገረው። አስተማሪው እንዳያውቁ ግን ቅኔ ሚስቱን ሳይሆን ቅኔ ትምህርቷን እንዲፈልግ እስቲ ለተማሪው በሚገባው ሚስቱን እንዲፈልግ ቅኔ ሚስቱን፣ ለመምህሩ ደግሞ እዛው ስላሉ እሳቸው ደግሞ ስለ ቅኔ ብቻ እንደሚናገር አድርገህ እስቲ አስተማሪውን አታለ ለተማሪው ቅኔ ድረስ። ይሄ ነገር ግን ቁራኛ የሚል ቃል መኖር አለበት፣ ሚስት የሚል ቃል መኖር አለበት፣ ቅኔ መሆን አለበት፣ ሰምና ወርቅ መሆን አለበት። ሁለት መልእክት ተነሳ፣ አሰበ፣ ተንቆራጠጠ፣ እዛው ቁጭ አደረገው። ይሄ በጣም ነው የገረመኝ። ምክንያቱም እዛ ጋር የነበረው ብስለት፣ የስነ ቃል ብስለት በጣም ያስገርማል ማለት ነው። እነዚህ ነገሮች እንግዲህ ተሰብስበው ተለቅመው ነው እዛ ውስጥ ገብተው በኋላ መጨረሻ ላይ ጥሩ የፊልም ጽሁፍ መውጣት የቻለው። ስለዚህ መጽሐፉ በጣም ከባድ ነበረ።
እንግዲህ ላንተም የመጀመሪያ ፊልምህ ነው ካልተሳሳትኩ የምስራችን ይመስለኛል ከዚህ በፊት የማውቀው እንጂ ለትወና ሁለታችሁ እኔ ካላወቅኩ እና እንደ አዲስ ወይም ደግሞ ብዙ ስራዎችም ሳትሰሩ ጠንከር ያለ ይመስለኛል የተሳተፋችሁበት ስራ እንዴት ነበር? አልከበዳችሁ? ያንተን ተናግረዋል።
አዎ።
ነጩ ሊሌው ተናግረዋል።
ውይ ለእኔም ይከብዳል። እንደ መጀመሪያው በጣም አንደኛ ነገር ከአዲስ አበባ ወጥተን ነበር የምንሰራው አንኮበር ድረስ። አንኮበር የምንሰራበት ቤተ መንግስት ወደ 450 455 ደረጃ እየወጣን ነበር በቀን የምንሰራው። ጠዋት ጠዋት በጣም ኃይለኛ ብርድ አለ። ይሄ የምነግርሽ የተፈጥሮ ማትጋፊውን struggle ነው። ከዛ ባለፈ በጣም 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 ብዙ ችግር አለ። ግን ያው የማያልቅ የለም። በጣም እንደነገረሽ ደግሞ እሱ inspire ያደረገው ነገር በጣም ጠንካራ ስለነበረ ምንም አይበግረውም። ከባዱ ጊዜዎች ከሚወሩ ይልቅ አልፏል። ቁራኛዬ በጣም ምርጥ ሆኖ ተሰርቷል። በጣም ብዙዎች ሊማሩበት የሚያስችል የ production ይዘት ያለው ስራ ነው። ስለዚህ ያንን ያሳያል። ቁራኛዬ ፍትህ፣ ፍቅር፣ ባህል፣ ማህበራዊ ህይወት በሄድንበት በቀረጻ በሄድንበት ጊዜም አንኮበር ላይ አይተነዋል። በእርግጥ ያንን ስታይ አሁን ለአዲስ አበባ ልጅ ባላገር ነው ያልሰለጠነ ማህበረሰብ ነው የሚመስልሽ፣ ግን ታማኝነት ያለበት ሀገር፣ ማህበራዊ ህይወት ያለበት ሀገር ከ100 ዓመት በፊትም አሁንም። ስለዚህ በፊልሙ ይሄንን ማጊ ለማሳየት ሞክሯል። ይውልን ነው የምንለው።
አዎ። እዚህ ጋር እዛ የነበረው የሰው አቀባበል እንዴት ነበረ? ህብረተሰቡ እንዴት ተቀበላችሁ? እንዴት አገኛችሁት?
ቃል የለኝም፣ እኔ ቃል የለኝም። ታማኝነታቸው በጣም ይበዛል። ስልካችን በየቦታው ነው። እቃዎቻችን፣ የቀረጻ እቃዎቻችን እንግዲህ ታውቋቸዋላችሁ። የቀረጻ እቃዎች ከትንሽ እስከ ትልቅ በየቦታው ነው። እነሱ እየተሸከሙ ነው። ፖርተሮቻችን እነሱ ነበሩ።
እሺ።
በጣም በጣም በዚህ አጋጣሚ የአንኮበር ማህበረሰብ የሚኒሊክ ህዝቦች በጣም ነው የምናመሰግነው፣ አክብረውናል በጣም።
በዚሁ አጋጣሚ
አንድ ነገር እዚህ ጋር ማነሳው ማረሳው፣ ፊልሙን እየሰራን እንግዲህ ጎበዜ የሚገረፍበት ክፍል ነበረ። ስለ እሷ ብሎ እየተሟገተ እያለ ማጣረስ ይባላል። የዚህ የሙግት ስነ ስርዓት ያጣረስና ይገረፋል። እና ሲገረፍ ያለው ትወና በጣም ያስገርማል። ያው የራሴ ቢሆንም እኔ ግን ራሴን ትንሽ ወጣ አድርጌ ሳየው አተዋወኑና ሁሉ ነገር በጣም ደስ ይላል።
አዎ፣
እና extra ዎች አሉ፣ የአካባቢው ሰዎች ናቸው እንግዲህ አሁን እንዳለችው quote unquote ያው ገበሬዎች ምናምኖች የምንላቸው ሰዎች ከማሳ ላይ ዛሬ ማሳ የለም ወይ ምናምን በተለያዩ ምክንያቶች መጥተው የተሰበሰቡ እና አተዋወኑን አይተው በቃ ተነስተው ልክ እንደዚህ ቲያትር ቤት አንድ ትልቅ ሲምፎኒ ሲያልቅ እንደሚጨበጨበው ቆመው ነው ያጨበጨቡት። እና በጣም ገረመኝ። አንድ ስራው በትክክል እንደመጣ፣ ሁለት ግን ማህበረሰቡ አያውቅም የምንለው ያውቃል art ስንል በውስጥ የወሰዱት በቃ ሁሉም እኩል ተነስተው በጣም አጨበጨቡና ያ በጣም አስደሰተን። ከዛ ልክ እኛ እንደ ደንብ ወስደ ነው አንድ ተዋናይ ጥሩ ሲተውን እየተነሱ ያጨበጭቡ ነበርና ሰው ደስ ይላል። አላየነውም እንጂ art ያውቃል፣ ባህሉን ያውቃል፣ ጥሩና መጥፎውን ነገር ይለያል። ዝም ስላለ ማያውቅ ይመስለናል፣ ግን ትክክለኛውን ነገር ሲያውቅ respond ያደርጋልና ያ በህይወት ያረሳው በጣም
በጣም ጥሩ።
እዛ አንኮበር ላይ ለነበረው ነገር ያው እነሱም ተናግረውታል። ግን 470 ደረጃ ነው ደረጃው። የሚኒልክ ቤተ መንግስት በመኪና ነው ካረፍንበት ቦታ ወደዛ የምንሄደው እና እዛ ደርሰን ጠዋት 470 እንወጣለን፣ ማታ 470 እንወርዳለን ማለት ነው። እና እኔ የመጀመሪያ ቀን የገጠመኝ ነገር አለ። የመጀመሪያ ቀን እንደዛ ሊገባው አልሄድኩኝም፣ ደክሟታል ተብሎ በማግስቱ ሄድኩኝና በአጋጣሚ መብራት ጠፍቷል፣ እራት ቀርቧል እና በደንብ አላየሁትም ቤተ መንግስቱ ማለት ነው። እራት ቀርቦ ኮኬት አንድ ልጅ አለ ጓደኛችን፣ ተሰለፍን ማለት ነው። ተሰልፈን እራት እያነሳሁኝ ተስፋዬ የሚባል አለ እዚህ ጎንጤ ጠራኝ ማለት ነው። ዞር ስል ለካ ደረጃ ነው ከታች ማለት ነው። እንዳለ ነው የገባሁት በቃ።
ባር ነው በዚህ ሰውነት።
እና ኮኬት ማለት በጣም ቀጭን ልጅ ነው። በአንድ እጁ ነው ሊይዘኝ የሞከረው ማለት ነው። ይዤው ስገባ ለቀቀኝ በቃ ማለት ነው። ከዛ አናንያ sound man ኣችን ነው። የኔ መውደቅ ምንም አልመሰለው። እንዲህ actor ዋ አለና እንዲህ ስራችን አለ በቃ ወዲያው ማለት ነው።
ስራ የተበላሸ ይመስላል።
በጣም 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 በጣም።
እኔ እኮ ገብቼ እና ይህንን ገጠመኝ አልረሳውም።
አሁን ራሱ የነገሩ ነገር በጣም የሚያስደስት ነገር ነው።
እሺ፣ አዎ ደስ ይላል በጣም።
ጥሩ ጊዜ እንዳሳለፋችሁ ነው የሚሰማን።
ደግሞም ፊልም የትብብር ስራ ነው እንጂ ገንዘብ ብቻውንም የሚያደርገው ነገር አይደለም።
አዎ የለም፣ ልክ ነው።
የፍቅር የትብብር
እውነት ነው።
አዎ በጋራ የሚሰራ ስራ ነው።
አዎ።
አዎ
ስለዚህ እንደዚህ ለፍተው የሰሩት ስራ ደግሞ መቼ ነው የሚወጣው? ተመልካቾቻችሁ ሁላችሁም መጋበዝ ትችላላችሁ። ተመልከቱት በሉ። እስካሁንም ብለናል። ለነገሩ ግን
አዎ
ከዛ በፊት የፊልሙ የማጀቢያ ሙዚቃ ጆርጋ ነው የሰራው። ከፊልሙ premiere ም ሆነ ከምርቃት እይታው በኋላ በሲዲ የማሳተም እቅድ አለን። ይህም አዲስ ነገር ነው። እንደ ቁራኛዬ በጣም ጥሩ አድርጎ ነው የሰራው።
እሺ
በጣም ከምነግራችሁ በላይ እንደ ቁራኛዬ ተዋናይ ቁራኛዬን እዩ ብዬ ለሁሉም እጋብዛለሁ። ለወጣትም ለትልቅም ሰው እንዳልኩት team ኡ ትልቅ ነገር ይዞ መጥቷል። ስለዚህ እዩት። ማጊ እንደ ፊልም ባለሙያ ምንም የመጀመሪያው ቢሆንም ብዙዎች የፊልም ባለሙያዎች ከ market አንጻር እንደዚህ አይነት genre ያለው ፊልም አይመርጡም።
እሺ።
ስለዚህ ማጊ ይህንን መርጦ መጥቷል። ስለዚህ የመረጠልንን እንመልከት እላለሁ ሁሉን።
አዎ በጣም ጥሩ ነው።
እናመሰግናለን። ብዙ ለፍተውበታል እንደሰማችሁት። እንግዲህ ፖስተር አይተንም የምንገባበት ጊዜ አልፏል። ውስጡ ምን አለ የሚባለው ጊዜ ነው የመጣው።
ምን አለ ነው። አዎ ያው ተናግረውታል።
ስለዚህ ተመልከቱት ብለን እንጋብዛለን። አዎ እሺ፣ እናመሰግናለን።
አዎ እናመሰግናለን።
እኛም እናመሰግናለን።
ጎበዜ በርታ።
ወይ።
ፕሮግራማችን ይቀጥላል። አብራችን ቆዩ።